ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ኢትዮጵያ በሶማሌላንድ የሚገኘውን የበርበራ ወደብ 19% ድርሻ መግዛቷን ወደቡን የሚያስተዳድረው ዲፒ ወርልድ አስታወቀ። ከወደቡ በተጨማሪም የኢትዮጵያ መንግስት የበርበራ ኮሪደርን በማልማት ለአገሪቱ የወጪ ገቢ ንግድ እንደ አማራጭ የመገበያያ በር ይጠቀምበታል ተብሏል። በወደቡ ተጨማሪ የመርከብ ማራገፊያ ለመስራትም ታቅዷል ሲል መግለጫው ያትታል። የኢትዮጵያ መንግስት፣ ዲፒ ወርልድ እና የሶማሊላንድ ወደብ ባለስልጣን ባደረጉት ስምምነት ቀሪው 51% ድርሻን ዲፒ ወርልድ ሲይዝ 30% ድርሻው ደግሞ የሶማሊላንድ መንግስት ይሆናል። ስምምነቱን በኢትዮጵያ ወገን የትራንስፖርት ሚኒስትሩ አቶ አህመድ ሽዴ መፈረማቸውን የዲፒ መግለጫ አመልክቷል። ዲፒ ከ2 ዓመት በፊት በርበራ ወደብን ለማልማትና ለማስተዳደር የ30 ዓመት ውል ከሶማሊላንድ መንግስት ጋር መፈራረሙ ይታወሳል። የህዝብ ተወካዮች ምክር ቤት አባላት የአስቸኳይ ጊዜ ስብሰባቸውን በነገው ዕለት ያካሂዳሉ። ስብሰባው በአፈ ጉባኤ አባዱላ ገመዳ የተጠራው ከ2 ሳምንት በፊት በሚኒስትሮች ምክር ቤት በጸደቀው የአስቸኳይ ጊዜ አዋጅ ላይ ለመምከርና ለማጽደቅ ነው። አዋጁ በህዝብ ተወካዮች ምክር ቤት 2/3 ድምፅ ካላገኘ ወዲያውኑ እንደሚሻር የአገሪቱ ህገ መንግስት ይደነግጋል። ይህም ማለት ከ547 መቀመጫ ቢያንስ 365 የድጋፍ ድምፅ ማግኘት ይኖርበታል። አዋጁ እንዳይጸድቅ በኦሮሚያ የሚገኙ የምክር ቤት አባላት ላይ በማህበራዊ ሚዲያዎች፣ በአካልና በስልክ ጫና እየተደረገ መሆኑን የኮማንድ ፖስት ሴክሬታሪያት ጽሕፈት ቤት ከቀናት በፊት መግለጹ ይታወሳል። አዋጁ ከጸደቀ ምክር ቤቱ ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ያቋቁማል። አዋጁም እስከ 6 ወራት ድረስ ተፈጻሚ ሊሆን ይችላል። በአባያ ሐይቅ ላይ የተከሰተው የእምቦጭ አረም መስፋፋት በሐይቁና በአካባቢው ስነ ምህዳር ላይ ከፍተኛ ጉዳት እያደረሰ ነው። በአሁኑ ወቅት በእምቦጭ የተወረረው የሐይቁ ክፍልና ረግረጋማ ቦታዎች 2000 የእግር ኳስ ሜዳዎችን የሚያክል ስፍራ ይሸፍናል። አረሙ በሐይቁ መኖሩ የታወቀው በጣና ሐይቅ ላይ ከተከሰተ በኋላ በተደረገ አሰሳ መሆኑን የጋሞ ጎፋ ዞን ገልጾ አረሙ በከፍተኛ መጠን እየተራባ በመሆኑ ከዞኑ አቅም በላይ ሆኗል ብሏል። አረሙን በሰው አቅም ለማስወገድ እየተሞከረ ቢሆንም በሐይቁ ውስጥ ዘንዶ፣ አዞ፣ ጉማሬና መሰል እንስሳት መኖራቸው ስራውን ፈታኝ አድርጎታል። የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን ከዞን፣ ከክልልና ከፌዴራል አካላት ጋር በመነጋገር መፍትሄ በመፈለግ ላይ መሆኑን ኢዜአ ዘግቧል። ሲጓተት የቆየው የአክሱም ሐውልት 3 እድሳት በ2 ወራት ውስጥ እንደሚጀምር የቅርስ ጥናትና ጥበቃ ባለስልጣን አስታወቀ። ሐውልት 3 የተሰኘው የአክሱም ሐውልት ከ10 ዓመት በፊት ሐውልት 2 ከጣሊያን ተመልሶ ሲተከል ጉዳት እንዳይደርስበት ተብሎ በገመድ መታሰሩ ይታወቃል። የተገጠመለት የንዝረት መቆጣጠሪያ ከጊዜ ብዛት በፀሐይና በዝናብ በመበላሸቱ ጥገና ለማድረግ በግንቦት 2009 ዓ.ም ስምምነት ተደርጎ ነበረ። ከ1700 ዓመት በላይ ዕድሜ ያለው የአክሱም ሐውልት እንደ አውሮፓውያን አቆጣጠር በ1980 በዩኔስኮ በዓለም ቅርስነት ተመዝግቧል። የእድሳት ስራው በጣሊያኑ ስቱዲዮ ክሮቺ አማካሪ ድርጅትና በአገር በቀሉ ኤምኤች ኢንጂነሪንግ እንደሚከናወን ኢዜአ ዘግቧል። 50 የሚጠጉ የፈረንሳይ ሕግ አውጪዎች በረዶዎች በሚዘንቡበትና ቅዝቃዜው ከዜሮ በታች 2 ዲግሪ ሴልሲየስ በሆነ ምሽት ጎዳና ላይ አድረዋል። ሕግ አውጪዎቹ ጎዳና ላይ ያደሩት በአገሪቱ የሚታየውን ከፍተኛ ቅዝቃዜ ተከትሎ የጎዳና ተዳዳሪዎች መጠለያ እንዲያገኙ ጫና ለመፍጠርና ችግሩ ዘላቂ መፍትሄ እንዲያገኝ በማሰብ ነው።